يا رمضان يا رمضان يا شهر رمضان يا شهر القنوت መጣ መጣ ስንል ትናንት አሁን የቆየ ሳይመስልን እንኳን ወር ሳምንት ልትሄድ ነው አሉ ልትሰናበት ፍቅሩ ላልወጣለት ላልበቃው ኸይራት ይላይ ለወዳጅ ለመጣህለት ገበያ።
ምንድን ነው በሰላም ነው? በጣም በሀሳብ እኮ ተውጠሃል።
እና ስለማየ ነገር እኮ እያሰብኩ ነው።
ምነው አልተሻላቸውም እንዴ? አሁንም ደህና አይደሉ?
ተሻላት ስንል እኮ ቀን በቃ አንድ ሁለት ቀን ሰላም እንሆንና ድጋሚ እንደ አዲስ ደግሞ ያገረሽባታል። እና በቃ በጣም የሚገርም ሁኔታ ላይ ነች። እያመማት ነው።
ከባድ ነው በአላህ። ሌላ ሰው የለም እንዴ የሚያግዛቸው? አንተ አሁን እዚህ ስትሆን ምናምን ከማን ጋር ነው የሚሆኑት?
ብቻዬን ነኝ። ትናንሾች ናቸው እኮ፣ እኔ ነኝ የቤት ውስጥ ያለው ትልቅ እኔ ነኝ እኮ፣ ሌሎቹ ትናንሾች ናቸው እኮ። ምንም ማገላበጥም የማይችሉ ናቸው። Even ደንግጠው ስልክ እንኳን መደወል የማይችሉ ናቸው፣ ገና ናቸው። እና እሷን ልትጋድማት ያው ጎረቤቶቼ ሰው አምጥተውልኝ ነበር ከገጠር ሰራተኛ። ያው የእሷ ምግቡም ትላለ ለማየም የመድኃኒት ወጪ፣ ሐኪም ቤት ስገባ የአልጋው በዚህ ደሞዝ የሰራተኛዋ ደሞዙ እንደምታውቀው ነው፣ የተለየ ነገር የለውም። እና በቃ ግራ የሚያጋባ ሁኔታ ነው። እና በዛ ጭንቅ ብሎኝ እኮ ነው ድንገት አንተ የመጣህብኝ ነው። እዚህ ጋር የምታገኘው ለመድኃኒት ነው የሚሆነው፣ ለማዬ ለስንት ነገር፣ ለሰራተኛዋ ለስንት ነገር ታብቃቀዋለህ። ምንም በቃ የሚገርም ነገር ነው። ለማንኛውም አንተ ዱአ አድርግልኝ።
በእርግጥ የምታደርገው ነገር ከባድ ነው። ግን በዚህ ሰዓት እኮ ስንቱ ይሄን እድል ያላገኘ፣ እናቱን ያልካደመ፣ እናቱን ያላሳከመ፣ እናቱን እንደ ያላገኘ ስንት ሰው አለ መሰለህ። በአንድ ጎን እድለኛ ነህ። ነገ ኢንሻአላህ ተሽሏቸው የእሳቸው ዱዓ ነው ደግሞ የሚያኖርህ። እንግዲህ እኔም አብሬህ አልሆንኩም ወንድሜ፣ በእናትህ አውፍልኝ፣ ያለውንም ነገር ታውቃለህ። እኔም ወደዚህ ወደዛ እያልኩ ነው። አብሬ ልሆን ይገባ ነበር በዚህ ሰዓት።
ኧረ አብሽር፣ እናንተማ ያው የተቻላችሁን እያደረጋችሁ ነው። ግን ያው በዱዓችሁ አትርሱኝ። እናንተ ዱዓ አድርጉልኝ።
ኢንሻአላህ ዱዓ አደርግልሃለሁ። በቃ አይዞህ፣ እንትን አትበል፣ ብዙ አላህ ያውቃል።
የእርጋታ የአደብ የኸይራት ወር ነበር። يا شهر رمضان يا شهر الفلاح يا شهر الجماعة شهر التراويح አንድም ሳንሰራ ሳንከስብ ኢደል ፈጥር መታ ሊነጉድ ይዞህ፣ ኢደል ፈጥር መታ ሊነጉድ ይዞህ። يا رمضان يا رمضان يا شهر رمضان يا
Hello፣ አሰላሙ አለይኩም። እማዬ ተኛች እንዴ? አልተኛችም? እሺ ወተቱን ስጫት፣ ወተቱን። አዎ በቃ ጥሩ። ይኸውልሽ እማዬ እስክተኛ ድረስ ምንም ነገር አትስሪ፣ ካጠገቧ አትራቂ። ልብሱን አሁን አትጠቢ፣ ተይው። ለምን መሰለሽ ማታ ስላልተኛች ረጅም ሰዓት አልተኛችም። አሁን መተኛቱ አይቀርም። ድንገት ብትጠራሽ እንኳን እንዳታጣሽ። አዎ በቃ እስክተኛ ድረስ አትስሪ። ልክ ስተኛ የፈለግሽውን ነገር ታደርጊያለሽ። አይ ጥሩ በቃ እሺ፣ በቃ እሺ፣ እሺ። አሰላሙ አለይኩም።
يا رمضان يا رمضان يا شهر الاستغفار يا شهر القدر يا شهر البركة شهر المتجر መምጣት ደግደም።
ዩኑሴ፣ አዎ እንደዚህ ይሻላል። አሁን ድንገት ባሉ እኮ እንኳን ቢመጣ ለቅድም ቁጭ ብለህ ቢያይ ጥሩ አይመጣም።
ከድብርት ውስጥ እኮ ነው ያወጣኝ ቅድም። ያው ይጨንቀኛል። እሷን ትንሽ አመም ሲያደርጋት ብታይ፣ በዛ ላይ ማታ አልተኛ። እኔም ፈጥጬ ነው ያደርኩት እኮ ማታ አሟት ነበር። በጣም ነበር ያመማት።
እንደነገርከኝ እንግዲህ አሁን ለእናትህ የምታወጣው ወጪ ግን አሳስበው እንኳን የመድኃኒት እንኳን ወጪ በዚህ ሰዓት ሌላ ታሪክ ነው ታውቃለህ። እና በዚህ ሁኔታ ደግሞ ስታገል ደግሞ ማየት አልችልም። ያው ታውቃለህ አላህ ከፈቀደ በዚህ ወር ውስጥ እኔም ላገባ እንደሆነ ነግሬያቸው ጣውን ሊያስቀድሙኝ አስበዋል። ስለዚህ የሚቀድመው ደግሞ ነፍስ ማትረፍ ነው።
አንተ የኔን ዕጣ ውሰድና እኔ ደግሞ ያንተን ዕጣ አላህ ከፈቀደን ይወስዳል።
ጅብሪል እንደዚህማ ማድረግ የለብህም። ምክንያቱም አንተ ልታገባ ያልክ ሰው ነህ። እዚህ ጋር ደግሞ ሌላ እኔን እንቅፋት ልፍጠርብን በእናቴ መጣ ለአንተ ፕሮግራም ነው መሆን ያለበት እኮ።
አይ ይህን እንኳን ነገር ተው በእናትህ። ዝም ብሎ የህፃን ልጅ ጨዋታ ሆኗል። ግራ የገባው ነገር ገና ስንት ነገር ብዙ ነገር ተነጋግረን ጨርሰን ምናምን ከሄድን በኋላ ድጋሚ ወደ ኋላ ተመልሳ አባቴም ፈራው ምናምን ትላለች።
ሀናን
ትንሽ አባቷ አስቸጋሪ ናቸው መሰለኝ።
ሀናን ነች ያለችው።
እስካሁን እንግዲህ አላናገረችም። ይህን ነገር ከተነጋገርን በጣም ቆይቷል። አንተም ይህን ጉዳይ ታውቀዋለህ። አባቷን ትፈራቸዋለች። እዚህ ጋርም ደግሞ ከኔ ጋር መኖርም ትፈልጋለች። እኔ እንደውም ይሄ ነገር ሰልችቶኛል። መች እንደሆነ ያላህ እሷን ቤት ውስጥ እንዳመጣው እራሱ አላውቅም።
አይደለም የምትወደውን ሰው እኮ ትፈተንበታለህ እኮ። የፍቅርንም ጣዕም የምታገኘው እዚህ ጋር ነው። ስለምትወዳት እሷም ስለምትወደ ምንም ነገር ይባል ነገ ደግሞ የአማረ ነገር እንደሚሆን እርግጠኛ ነኝ።
አይዞህ፣ ለማንኛውም አትጨናነቅ። ያው እንኳን አሁን የጀመርነው ጉዳይ እንኳን ቢሳካ ጊዜ ይኖረናል። ምክንያቱም ገና አባቷን እተዋወቃለሁ። ከዛ አባቷን ከተዋወቅኩ በኋላ ደግሞ ገና ሽማግሌ የሚላክበትን ቀን ይወስናሉ። ሽማግሌዎች ሄደው ትንሽ ጊዜ እንኳን ስለሚኖረኝ ቀድመህ እቁቡን ብትወስድም ይሄን ያህልም ብዙ እንትን አይሄድብኝም።
እንዴ እቁቡንም አልወስድም፣ ያንተ ሀጃ ይቀድማል። እቁቡን ለኔ ማለት የለብህም። ምክንያቱም እስከ ዛሬ ድረስ አንተ እኔ እዚህ በእናቴ ህመም ላይ የኔን ጭንቀት አብረህ እየተጨነክ የኔን ህመም አብረህ እየታመምክ ከጎኔ እስከ ዛሬ ተለይተኸኝ አታውቅም። ቦሳችን ኃላፊያችን እኮ እስከ ዛሬ ድረስ እኔ እንዲህ ስሰቃይ እናንተ ጓደኞቼ የስራ ባልደረቦቼ ናቸው እሱ መቼ ብሎልኝ የማያውቀውን እኮ ነው አንተ እያልክልኝ ያለው። ስለዚህ ይሄ እቁቡን ለአንተ ብሎ የፈቀዱልህን ለአንተ ሀጃ ነው መዋል ያለበት፣ ለኔ ማድረግ የለብህም።
ምን አለ መሰለህ፣ አንድ ሙእሚን በሙእሚን ወንድሙ ሀጃ ላይ ሲቆም አላህ በሱ ሀጃ ላይ ይቆማል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
እዚህ ደግሞ እኔ ስንት ሀጃ አለብኝ ሰው ነኝ። አላህም በእኔ ሀጃ ላይ እንዲቆምልኝ እፈልጋለሁ።
እኔ የምልህ ቅድም ምንድን ነው ያልከኝ? አባትየውን ላገኛቸው ልሄድ ነው ያልከው? በኢትዮጵያ ባህል እኮ ይሄ ተገቢ እኮ አይደለም። እንዴት ነው ያንን አባት አንተ ሽማግሌ ገና ሄዶ ሳያናግርልህ እንዴት ነው የምታገኛቸው? አንተ ትወዳታለህ፣ ትወድሃለች። ስለዚህ ሽማግሌ ነው የምትልከው። አንተ ከሆንክ ማግኘት የፈለከው ስህተት ነው። እሳቸው ግን ልጁ ይምጣ ብለው ማየት ፈልጌ ነው ምናምን ብለው አሉ።
አዎ እሳቸው ናቸው። አናን ነው የነገረችኝ።
እሳቸው የግድ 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 ማግኘት አለበት ከተባለ እሱንም ሰው አናግረን ይፈቀዳል ወይ ብለን ነው እንጂ ሽማግሌ ትልካለህ እንጂ አንተ መሄድ የለብህም እኮ። አንተ እንዴት ነው ከኢትዮጵያ ባህል ውጪ ያፈነገጠ ነገር የምትነግረኝ?
አባቴ ብዙ ዋጋ ከፍለው ነው ያሳደጓት። የትኛውም ሽማግሌ ከመምጣቱ በፊት ልጅ ይምጣና ተዋውቄ ልጁን አይቼ ነው የሚሉትና ከዚህ በፊትም እንደዚህ አይነት ነገሮች ነበሩ።
ለሃናን ማለት
በዚህ ምክንያት ብዙ ትዳር መልሰዋል።
ነግረኛል። ባለፈውም ሌላ ሰውም እንደዚህ መልሰዋል።
አላህ ከፈቀደ እንግዲህ አላህ ካገራልኝ እተዋወቃቸውና ከፈቀዱ ኢንሻአላህ። ለማንኛውም አላህ ያውቃል። በዚህ ጉዳይ ላይ ባሉ እኮ ከመጣ ጥሩ አይመጣም። ደግሞ የሰው ዕቃም እዚህ ጋር ትኩረት አድርገህ ካልሰራ ማበላሸት ነው። ሌላ ጦስ በቃ።
እሺ አላህ ያግራል አንተን።
باب الأصحاب إلى يوم الدين في كل ساعة شيشي مليون، في كل ساعة شيشي مليون. يا رمضان يا رمضان يا رمضان يا رمضان يا رمضان. يا شهر رمضان يا شهر القنوت መጣ መጣ ስንል ትናንት ሁለት የቆየ ሳይመስልን እንኳን ወር ሳምንት ልትሄድ ነው አሉ ልትሰናበት ፍቅሩ ላልወጣለት ላልበቃው ኸይራት ይላይ ለወዳጅ ለመጣህለት ገበያው ለቀናው ላፈሰ ኸይራት ማትረፍ ለለመደው በቀን በሌሊት።
መቼስ አባትሽን አናግረሻቸው ጥሩ ዜና ነው ይዘሽ መጣሽው አይደል? ዛሬም ሳታናግሪያቸው ነው እንደ መጣሽው?
ታዲያ ምን ላርግ ጅብሪል? አባቴ ምን ያህል እንደምፈራው ታውቅ የለ እንዴ?
يا رمضان يا رمضان يا رمضان።
አንቺ ቆይ አይሰለችሽም እንዴ እንደዚህ አይነት ነገር? በጣም በተደጋጋሚ እኮ ይሄን ጉዳይ አወራንበት አይደል እንዴ? ሁሌ በዚህ ጉዳይ ማውራት አለብን እንዴ? በቃ ተነጋገሪና ከአባትሽ ጋር ተዋውቀን ጉዳዩን ሀላል እናድርገው ከተባለ ስንት ጊዜ ሆነ እንዴ? አኑ እንደ ትልቅ ሰው ነው እንጂ እንደ ህፃን ልጅ ለምንድነው ነገሩን የምናደርገው?
አንቺ ሳይሰለችሽም እንዴ እንደዚህ አይነት ህይወት እንዴ ተመሳሳይ ነገር ማድረግ እንዴ? ትልቅ ሰዎች ነን፣ በቃ እንወስንና ወደ ጉዳዩ እንደመግባት እንዴ እስከ መች ድረስ ነው እንደዚህ አይነት ነገር ቆይ የምንባባለው? ባለፈው በስነ ስርዓት ተነጋገርን አይደል እንዴ? አንቺ ይሄን ነገር መደጋገም አይሰለችሽም? መች ነው ትርጉም የሌለው ነገር የምናደርገው? እስከ መች ነው የሚቀጥለው በዚህ ሁኔታ?
ለትዳር ህይወት አዲስ ነኝ። ከዚህ በፊት የገባሁበት ህይወት አይደለም። ቀድሜ እንኳን ማንን ማናገር እንዳለብኝ አላውቅም። ቀድሜ አባቴ ማናገር ይኑርብኝ ወይ ደግሞ ባጎቴ በኩል ማናገር ይኑርብኝ፣ ምንም አውቀው ነገር የለም። ሲቀጥል ደግሞ አባቴም ቀድመሽ ለምን ለኔ አላናገርሽኝም ብሎ ሊቆጣኝ ይችላል በሚል ፍርሃት ውስጥ ነው ያለሁት። Please እባክህን ለመረዳት ሞክር።
ቆይ ታዲያ ካላናገርሻቸው እዚህ ምን ልታደርጊ መጣሽ?
እንዴ ናፍቀኸኝ ነው የመጣሁት።
ይኸውልሽ አሁን ይህ መነፋፈቅ ምናምን ምናምን የምንለው ነገር ግን ነገ ዋጋ እንዳያስከፍለን እፈራለሁ። ታውቂያለሽ እንዴ ተነፋፈቀን ምናምን በሚል ሰበብ ስንት ነገር እየተፈጠረ እንደሆነ አስበሽዋል ነው። በእኔና አንቺ መዋደድ ተነፋፍቀን ምናምን መገናኘት በተደጋጋሚ መገናኘቱ ምናምን እንደዚሁ ዝም ብሎ የሚቀጥል ይመስልሻል?
ይሄማ በፍጹም አይሆንም። ምንም ነገር አይፈጠርም። አባቴ በትልቅ አላህን ፍራቻ ውስጥ ነው ያሳደገኝ። ለዚህም ነው እኮ ትልቅ ክብር ሰጥቼ እስከ ዛሬ ድረስ ፈርቼ እሱን ለማናገር የቆየሁት፣ ሀራም ነገር ውስጥ እንድወድቅ ስለማይፈልግ ማለት ነው።
ይገባኛል እኮ ነገር ግን እኔና አንቺ ጋር ሁለታችንም ጋር ትልቅ ፍቅር ነው ያለው። ይሄ መዋደድ ደግሞ እንዴት እንደሚወስድ ታውቂያለሽ። ነፍስያ የሚባል ነገር አለ። ነፍስያ ደግሞ ሸይጣን ሲጨምርበት ምንድን ነው የሚፈጠረው? ነገ ላይ ያሰብነውን ሀላል ህይወታችንን ዛሬ ላይ በሐራም ልንለውጠው ነው ማለት ነው። ሐራም ነገር ደግሞ ከተለመደ ታውቂያለሽ፣ ከዛ ነገር ውስጥ ለመውጣት ብዙ ከዚህ በላይ ልንሰቃይ እንችላለን። ነገሮችን እኮ ጨከን ብለሽ እኮ አባትሽን እኮ ብታናግሪ አላህ ፈቅዶ እኮ ነገርን ሀላል አድርገን አላህ በሚወደው መንገድ ደስተኛ ሆነን መኖር እንችላለን።
እሺ ምን አድርጊ ነው የምትለኝ? ምን ይሻላል?
ይኸውልሽ እኔ አሁን በዚህ ጉዳይ ላይ በጣም ብዙ አስቤያለሁ እና የመጨረሻ ውሳኔ ላይ ደርሻለሁ። በቃ አንቺም አባትሽን አናግረሽ ወደ ውሳኔ ማንገባ ከሆነ እኔ በዚህ ሁኔታ እንዋደዳለን ምናምን ትናፍቀኛለህ በሚል አይነት የልጅ ሀሳብ ውስጥ ሆኖ መቀጠል አልፈልግም። ጨከን ብለሽ አባትሽን የምታናግሪ ከሆነ አናግረሽ ትዳራችንንም ሆነ የምንቀጥልበትን ነገር ሀላል እናደርግ። ካልሆነ ግን ከዚህ በኋላ በዚህ ጉዳይ ራሱ ባንገናኝ በጣም ደስ ይለኛል።
ምን ማለት ነው ባንገናኝ? የሁሉ ነገር ቀልድ ነበር ማለት ነው? ምን እያልክ ነው? እስከ ዛሬ ድረስ አትወደኝም ነበር ማለት ነው?
ያንን እኮ ማደርገው ስለምወድሽ ነው። ስለምወድሽ ነው አይደለ? ሽማግሌ ላክ ሀላል እናድርገው ነገሮችን ምለው እኔ ከአንቺ ጋር መኖር ስለምፈልግ ነው። ነገር ግን እንዲህ ጊዜ በሰጠን ቁጥር በመሀል ምን እንደሚፈጠር የምናውቀው ነገር የለም። ነገ የራሳችንን ትዳር ነው የምናበላሸው ማይሆን ነገር ውስጥ ገብተን። ይሄ ነገር ደግሞ ልትረጅኝ ካልቻልሽ እኔ ምንም ነገር ማድረግ አለ። በዚህ ጉዳይ ላይ በጣም ረጅም ጊዜ ተነጋግረናል። እኔም ሰልችቶኛል። ካልሆነ
ካልሆነ ግን ምን?
ግን ሌላ ነገር ብናስብ ደስ ይለኛል።
እንዴ ምን ማለት ነው ሌላ ነገር?
በቃ እኔ የሆነ ነገር ላይ እንድንደርስ እፈልጋለሁ። ማለት በቃ
እንዴ እስከ ዛሬ ነገር የነበረው ቀልድ ነው እንዴ?
ቀልድ አይደለም ሀኑ። እንዴ በቃ ተነጋግረን ማንወስን ከሆነ እኔ በደንብ ነው ይሄን ጉዳይ ያሰብኩበት። በቃ ከይሩን ነገር ፈልገን ሀላል እናደርገው የምትይ ከሆነ በደስታ እቀበላለሁ። ካልሆነ ግን በዚህ ሁኔታ የኔና ያንቺ ግንኙነት መቀጠል የለበትም። እኔ አባትሽን ካላናገርሻቸው በኋላ ካሁን በኋላ ባንገናኝ በዚህ ጉዳይ ላይ ደስ ነው የሚለኝ።
ምን ማለት ነው? ይሄ ሁሉ ነገር ቀልድ ነበር ማለት ነው? አንተ ለኔ ያለህ ስሜት ያ ሁሉ የቃላት ሽንገላ ውሸት ነበሩ ማለት ነው? እወድሻለሁ፣ አፈቅርሻለሁ፣ ትናፍቂኛለሽ፣ ያላንቺ መኖር አልችልም። በጣም ትችላለህ።
አንዴ በጣም እንደምወድሽ እንደማከብርሽ እኮ ጠንቅቀሽ ታውቂያለሽ አይደለም?
ታዲያ ቃላትህና ተግባርህ አልገናኛላ።
ለዛ እኮ ነው ትዳርም ብዬ ኃላፊነቱ ወስጄ በዚህ ስራ እንኳን ትዳር ብዬ ነገሮችን ሀላል እናደርግ ብዬ የታገልኩ እንደሆነ ታውቂያለሽ። ግን ይህን ነገር ደግሞ አንቺ በእኔ ልክ መታገል ማትቺ ከሆነ ይሄን ነገር ማድረግ ማትቺ ከሆነ በቃ ሌላ አማራጭ ያለን ይሄ ነው። ለማንኛውም እኔ ይሄ የመጨረሻ ቃሌ ነው። አባትሽን አናግረሽ መፍትሄ የሚፈጠር ከሆነ እኔ አሁንም አለሁ። ግን ያለምንም ምክንያት በተደጋጋሚ እንድንገናኝ አልፈልግም።
እሺ፣ የመጨረሻ ውሳኔ ይሄ ከሆነ ደህና ዋል።
ዋስ ጠበቃችን ለቀልብ መድኃኒት ፈውስ ዳዋ ነበር። ዚክርና ኢባዳ በጣም ጥሞን ነበር። መስጊድ በጀማ አሸብርቆ ነበር። ትንሹ ትልቁም ቀልቡ ሰልሞ ነበር። ጠማማ ነፍስያ መዳን ይዛ ነበር። እንኳን ፈርድ ሶላት አምስቱ አውቃት ቀብልያ ባዕድያ ተሐጁድ ሶላት።
ቆየ እኮ ምንድን ነው?
ምሳ አልወጣህም?
ምሳማ እኔ እዚህ በላሁ እኮ። ቅድም እንውጣ ስትለኝ እኮ አልወጣም ያልኩ ትንሽ ነገር የቀረችብኝ ያለች ያልኩ እኮ ሀናን ደውላልኝ ስለነበረ መታ እንዳታጣኝ እኮ ነው አንተን ውጣ ያልኩ።
ኧረ እባክህ እና ምንድን ነው? ምን ተፈጠረ?
አስቀይመሃታል እንዴ?
አስቀየመኛለች።
አዎ።
ምን ብላ ነው እስኪ ንገረኝ።
አኑ ምን ነው ያዘንሽ ትመስያለሽ?
ምን እባክህ የጅብሪል ነገር ምንም አልያዝ ብሎኛል። ባህሪው ግራ እያጋባኝ ነው።
ምን ሰላም አይደላችሁም? ቅድም እኮ ከምሳ በፊት መተሽ እየተነጋገራችሁ ከዛ ተናደሽ ስትወጪ አይቼሻለሁ። ከዛ ወዲያው 20 ደቂቃም አልቆየሽም እኔ ላይ ደውለሽ ምሳ ስትወጣ ላገኝ እፈልጋለሁ ልክ እሱን እንደወጣ አልሽኝ ጠብቀኝ አልሽኝ። አንቺን ጥበቃ ነው እስካሁን ቁጭ ያልኩት።
ጅብሪል በቃላቶቹ በጣም እየጎዳኝ ነው። እንዴት ነው ገና ለገና አባትሽን ካላናገርሽው የኔና ያንቺ ግንኙነት ያበቃለታል፣ የኔና ያንቺ ግንኙነት አይቀጥልም ብሎ የሚለኝ እንዴ?
ይሄን ማለቱን አንቺ በክፋት አየሽው እንዴ? እኔ የተለየ ነገር ያለሽ እሱ የተናገረሽ ከሆነ ብዬ ነው ልሰማሽ የጠበቅኩሽ። ምክንያቱም እሱንም ጠይቄው ነበረ ምንድን ነው ያናደድካት ተናዳ ነው የወጣችሁ ብዬው ይህንን ቃል ነግሮኝ ነበረ። ስለዚህ የሁለታችሁም አንደበት አንድ አይነት ነው የሆነብኝ።
እሱማ በመልካም ነገር አስቦት እንደሆነ እኮ አውቃለሁ። ግን በቃ ለሴት ልጅ እንደዚህ አይነት ነገር አይነገርም። በጣም ነው ልቤ የተሰበረው። በጣም ነው የከፋኝ።
ይሄን እንደ ክፋት ማየት የለብሽም። ስለሚወድሽ ነው እንደዚህ አይነት በእውነተኛነት መንገድ እንሂድ፣ አባትሽ ማወቅ አለበት ያለሽ። በየጊዜው ነው የምትገናኙት፣ በየጊዜው ነው የምትደዋወሉት። ስለዚህ ይሄ በጣም መገናኘታችሁ የመጋጨታችሁ መንገድም ሊሆን ይችላል። ይሄ በጣም የምትገናኙትን ነገር ብትቀንሹስ፣ ከዛ angle በመልካም መንገድ ብታየው መልካም ነው የምልሽ እኔ። ያው እንደዛ ነው የሆነው ጉዳዩ። እኔ የምልህ ሴት ልጅ የምትናገራት መጥፎ አንደበት ይሰብራታል። ሴት ልጅ የምትናገራት ጥሩ አንደበት ይጠግናታል። ስለዚህ አንዳችን ለአንዳችን በመልካም አንደበት መቆም አለብን። እሷም ላንተ መልካም መቆም አለባት፣ አንተም ለእሷ መልካም መቆም አለበት። እንደዛ ካልሆነ ካልተሳሰበ ባዶ ነው። ምን ያደርግልናል? መተሳሰብ ከሌለበት፣ መተዛዘን ከሌለበት ምን ያደርግልናል? ከንቱ እኮ ነው።
ያው እንደምታውቀው እኔ እኮ ጨክኜባት አይደለም፣ ግን ትንሽ ጠንከር ብላ አባቷንም ጫን እንድትል ፈልጌ እንጂ ነው። እኔ እሷን ጠልቼ ይመስልሃል?
ጠልታት አይደለም፣ ግን አንተ የምትናገራት ነገር እሷን ጎዳት።
አስተካክላል። ለማንኛውም እስኪ አገኛትና ይቅርታ ጠይቃታለሁ።
ኢንሻአላህ በቃ እኔ አሁን ስለቆየሁኝ
ምሳ ብላና ተመለስ።
ምሳማ ቅድም አንተ ከወጣ በኋላ እዚሁ በላሁ።
እዚሁ በላህ?
በቃ ቻው። እሺ።
ኢባዳም አልቀራት በቀን በሌሊት ያ ረመዳን ያ ረመዳን ያ ረመዳን።
አይ ጣጣ ውስጥ ነው የገባሁት። Hello ላይሉ፣ ሰላም አለይኩም። ሰላም ነው? አልሐምዱሊላህ። ምን እባክሽን ጅብሪል እኮ ጨከነብኝ። አዎ በቃ በጣም እያስጨነቀኝ ነው። እኔና አንቺ በዚህ ሁኔታ መቀጠል አንችልም፣ አባትሽን አናግሪያቸው እያለ እየጨቀጨቀኝ ነው። አንቺ ደግሞ father ን ታውቂው የለ እንዴ? የእሱን ፍራቻ እኮ ሽማግሌ ልኬ በኋላ father ሽ አዋርዶ ቢመልሳቸውስ ብሎ እኮ ነው። አዎ ታውቂያለሽ፣ እኔ father ምን ያህል እንደምፈራው። ጅብሪልን ደግሞ ማጣት አልፈልግም። ግን የሰሞኑ ሁኔታው በቃ በጣም ነው የተቀያየረብኝ። አሁን ምን እንዳለኝ ታውቂያለሽ? በቃ አባትሽን ደፍረሽ የማታናግሪያቸው ከሆነ በዚህ ሁኔታ እኔና አንቺ መቀጠል አንችልም። አዎ በቃ አናግረሻቸው ያለን ግንኙነት ወደ ሀላል ካልተቀየረ በስተቀር የኔና አንቺ ግንኙነት ያበቃለታል አለኝ። እንዴ አንቺ ደግሞ እንዴት ነው የምተው? ምን ያህል እንደምወደው ታውቂ የለ እንዴ? እንዴ ምን ማለት ነው? ወይ አባትሽን ወይ ጅብሪል ምረጪ ማለት? ታውቂያለሽ፣ እኔ ሁለቱንም ማጣት አልፈልግም። ቆይ ጅብሪል ሽማግሌ ሲልክ አባዬ ባይቀበለውስ? ጋብቻውን ባይፈቅድስ? ጅብሪልን አጣሁት ማለት አይደል? እኔ ደግሞ ጅብሪልን አጥቼ በፍጹም መኖር አልችልም። ጅብሪልን ልምረጥ ብል ደግሞ በዚህ ሁኔታ ከአባቴ ጋር ተስማምቼ መቀጠል አልችልም። ያ ከሆነ ደግሞ አባቴን አጣሁት ማለት ነው። በዚህ ሁኔታ ውስጥ ሆኜ እንዴት እንደምሆን ጨንቆኛል። በእናትሽ።
ሰላም አለይኩም።
ወአለይኩም ሰላም።
ምንድን ነው የምሰማው? ምንድን ነው የምሰማው?
ማለት ምን ሰማህ?
ልጄ ምንም ነገር አትደብቂኝ።
ከጓደኛዬ ጋር ነው ከ class ስለ class እየነገረችኝ ነበር።
ስለ class እያወራሽ ነው የምትርበተበጭው? ግልጹን ንገሪኝ። ምንም የሚያስዋስሽ ነገር የለም። ጅብሪል ስትይ ሰምቻለሁ። አጋጣሚ ልፍ ብዬም ጆሮዬ ላይ የሰማኋቸው ንግግሮች አሉ። ሽማግሌ መላክ ይፈልጋል ሰምቻለሁ። ግድ የለም። ያ ማን ነው? ጅብሪል ነው ስትይ የሰማሁት። ከኔ ጋር ከኔ ከአባትሽ ጋር የምታወዳድሪው አባቴን ማጣት ይሆንብኛል፣ ጅብሪልን ማጣት ይሆንብኛል እያልሽ ከኔ ጋር የምታወዳድሪው ይህን ያህል እኔ ለአማራጭ የምቀርብ ሰው ሆንኩኝ ማለት ነው ልጄ?
አረ እንደዛ ማለት አይደለም። በጣም የሚወደኝ ልጅ ነው።
አንቺስ ትወጂዋለሽ? ውሸት አልፈልግም፣ እውነቱን ንገሪኝ። እሺ ጥሩ። ይሄ ጅብሪል የምትዩ ሰው አሁን ላገኘውና ላውራው እፈልጋለሁ። ጅብሪልን ደዊና ጥሪው። ስልኳ አለሽ መቼም?
ማንን?
እንዴ ከማን ጋር ነበር ስለማን ነው የምታወሪው?
እሺ።
ስሙን እኔ ልንገርሽ እንዴ?
አይ።
ደዊና ጥሪው።
ربي يا وايبا، صل ربي يا وايبا على الرسول المحببا، أهلا وسهلا ومرحبا።
ደንበኛ ንጉስ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻንፎም።
ልቤ የሚያነግሰው አንቱን ነው ልቤ።
ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ ሀገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻምፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻምፎም ብለው ቢደውሉ ያገኙናል። አሻምፎም በጥራቱ የማይደራደር።